በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕማማት ዲያቆን ሄኖክ ኃይሌ እንደጻፈው 2010 ዓመተ ምህረት። ሕማማት የሚለው የግዕዝ ቃል ትኩሳት፣ ንዳድ፣ በሽታ፣ ሐዘናት፣ ጭንቀቶች፣ መከራዎች፣ ወዮታዎችና የሚሉ ትርጉሞችን ይሰጣል። በመጽሐፍ ቅዱስ የመድኃኔ ዓለም ክርስቶስን መከራዎች ለመግለጽ ሕማማት የሚለው ቃል ተጠቅሞ የምናገኘው ቅዱስ ሉቃስ ሲሆን በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ሲል እናገኘዋለን። የሐዋርያት ሥራ ምዕራፍ 1 ቁጥር 3። በዚህም መሰረት የክርስቶስ ሕማማት ማለት ስለ ሰው ልጅ ፍቅር ሲል የተሰቀለውን ስቃይ፣ የተሰቃየውን ስቃይ፣ ጭንቀት፣ መከራ ማለት ነው። ከዚህ ውጪ ግን ሕማማት የሚለው ቃል በሽታን የሚገልጽ ሐሳብ ቢኖረውም መድኃኔ ዓለም ክርስቶስ ግን የታመመው በሽታን በስጋ በሽታ ሳይሆን በመከራ ብቻ ነበር። በኦርቶዶክሳዊ አስተምህሮ መድኃኔ ዓለም ክርስቶስ የስጋ በሽታን ሊታመም አይችልም። እንደሚታወቀው መድኃኔ ዓለም ክርስቶስ የወደቀውን የሰው ልጅ ወደ ክብሩ ይመልስ ዘንድና ሰዎችን ከመከራ ከመጀመሪያው አዳም ተወልደው ያጡትን ጸጋና ክብር ሁለተኛ አዳም ሆኖ ሊመልስላቸው ሰው የሆነ አምላክ ነው። ክርስቶስ ሁለተኛው አዳም ተብሎ የሚጠራውም እንደ መጀመሪያው አዳም ያለ ወንድ ዘር ተወልዶ አዳም በገነት ውስጥ እያለ ከመበደሉ በፊት የነበረውን ፍጹም የሆነ አካል ይዞ የአዳምን የቀድሞ ያልጎሰቆለ ባህሪ ይዞ ስለመጣ ነው። አዳም ሲፈጠር ለመሞትም ላለመሞትም የሚሆን ሕገ እግዚአብሔርን ቢጠብቅ ወደ ኢመዋቲነት ታድሶ በቀላሉ የሚሸጋገርበት፣ ቢበድል ደግሞ ወደ መዋቲነት የሚሸጋገርበት ማዕከላዊ ሁኔታ ላይ ሆኖ ነበር። በዚህም ምክንያት አዳምም ሆነ ሔዋን ከመውደቃቸው በፊት የነበራቸው አካል የማይታመም፣ የማያረጅ፣ የከበረ ብሩህ አካል ነበረ። በእርግጥም የዚህ አይነት አካል ነበራቸው ተብሎ ሲነገር አሁን በያዝነው የጎሰቆለ የሚታመምና የሚያረጅ ሰውነታችን ውስጥ ሆነን ለማመን ያስቸግረናል። እዚህ ዓለም ላይ እየኖር እንዲህ አይነት የሰው አካል ይኖራል ብለን ለመገመት እንኳን ያቅተናል። አዳምና ሔዋንም የወደቁትም በገነት እያሉ አለመታዘዛቸው የሚያመጣባቸውን ውድቀትና ጉስቁልናም ሆነ አሁን እኛ ያለንበትን የሚታመም የሚያረጅ አካል ሆኖ ይኖራል ብለው ለመገመት እንኳን ባለመቻላቸው ነበር። ስለዚህም መድኃኔ ዓለም ክርስቶስ የአዳምን ከውድቀት በፊት የነበረውን የከበረ አካል ይዞ ስለተወለደ የሥጋ ደዌ በእርሱ ዘንድ የለም። ቤተ ክርስቲያናችን በዕለተ ዓርብ ነአምን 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 ሕማሞ ለዘኢይሐምሞ፣ የማይታመመውን የእርሱን ሕማሙን እናምናለን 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 እያለች እያዜመች እንደምትሰግደው ሕማማት ስንል መድኃኔ ዓለም ክርስቶስ ስለ ሰው ልጅ ፍቅር ሲል በፈቃዱ የተቀበለውን እንግልት፣ ድብደባ፣ መውደቅ፣ መነሳት፣ የእሾህ አክሊል መድፋት፣ ግርፋት፣ ችንካርና መስቀሉን ማለታችን ነው። ነቢዩ ኢሳይያስ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም፣ በተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። ሰውም ፊቱን አይቶ እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም፣ በእውነት ደዌያችንን ተቀበለ ሕማማችንም ተሸክሟል በማለት እንደተናገረው በዕለተ ዓርብ የነበረው የመድኃኔ ዓለም ውሎ የተለየ ነበር። ኢሳይያስ 53 ቁጥር 2። በዕለተ ዓርብ ነቢዩ ዳዊት ውበትህ ከሰው ልጆች ያምራል፣ ሞገስህ በከንፈሮችህ ፈሰሰ ብሎ የዘመረለት ጌታ ከደረሰበት መከራ የተነሳ ፊቱ በደም ተለውሶ መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ ሆነ። መዝሙር 44። ፊቱን ሊያዩ ጓጉተው ወደ ሾላ ዛፍ የወጡለትን ክርስቶስ በዕለተ ዓርብ ግን አጥንቱ እስከሚታይ ተገርፎ ሰውም ፊቱን እንደሚሰውርበት የተናቀ ሆነ። የአዳምን ጥንተ ተፈጥሮ ለመመለስ በቀደመው አዳም አካል ሆኖ ቢገለጥም በዕለተ ዓርብ ግን የማይታመመው ታመመ። የሕማም ሰው ደዌንም የሚያውቅ ሆኖ በእውነት ደዌያችንን ተቀበለ፣ ሕማማችንንም ተሸከመ። መከራውን የክርስቶስ ሕማማት ብለን የምንጠራው እኛ ልንቀበለው የነበረውን ሕማማችንን እርሱ በመቀበሉ ምክንያት ነው።
የጌታችን ሕማማቱ ነገር የሰው ልጅ ዳግም በቀራንዮ የተፈጠረበት ታሪክ በመሆኑ የነቢያቱ ትንቢትና ምሳሌ፣ የሐዋርያቱ ስብከትና መልእክት፣ የሊቃውንቱ ትርጓሜና ትምህርት፣ የካህናቱ ቅዳሴና ሰዓታት፣ የመዘምራኑ ማህሌትና ስብሐት የጌታችን ሕማም የሚያወሳ ነው። መከራው ከመከራ የዳንበት፣ ሞቱም ሕይወትን ያገኘንበት በመሆኑ በትንሣኤውና በዕርገቱ ተጽናንተን የማንዘነጋው፣ በምጽአቱ ተስፋ ተሞልተን የምንረሳውም አይደለም። ጌታ እስከሚመጣ ድረስ ሞቱን ትናገራላችሁ የተባልነውን ይዘን ንዜኑ ሞተከ እግዚኦ፣ አቤቱ ሞትህን እንናገራለን እያልን ዘወትርም የምንቀድሰው ለዚህ ነው። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤው በፍስሐ ወበሰላም። ያለ ደዌና ያለ ሕማም፣ ያለ ጻማና ያለ ድካም እግዚአብሔር ለትንሣኤው ብርሃን እንደ ዛሬው ቀን በደስታና በፍቅር በአንድነት ያደርሰን ያደርሳችሁ። አሜን።